መቀለ ከተማ ላይ በዛሬው ቀን በሄሊኮፕተር የታገዘ የወረቀት ብተና እየተካሄደ እንደሚገኝ ተረጋገጠ። የሚበተነው ወረቀት ላይ ምን አይነት መልእክት እንደሰፈረም ከወታደራዊ ምንጮቻችን የደረሰኝ መረጃ አለ። የመንግስትና የኦነግ ሸኔ ፍጥጫ በሁለት ወረዳዎች መባባሱ ተገለጸ። ከዚሁ ጉዳይ ጋር በተገናኘም ከቦታው የደረሰን መረጃም አለ። በተጨማሪም ከሀገራችን ኢትዮጵያ ከተለያዩ አካባቢዎች የተደመጡ አሁናዊ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን እንደተለመደው ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። በጀግናው መከላከያ ሰራዊት የሚመራው ጥምር ጦር ከአሸባሪው የህወሓት ቡድን ጋር የገጠሙት ውጊያ አሁንም እንደቀጠለም ነው። የብሪታንያው ዓለም አቀፍ ማሰራጫ ቢቢሲ የህወሓት የጦር አዛዦችን ጠቅሶ እንደዘገበው ከሆነ በተለይም በአድዋ ገጠራማ አካባቢዎች በትላንትናው ዕለት ተቆርጠው ከቀሩ የህወሓት ታጣቂዎች ጋር በከባድ መድፍና በታንክ የታገዘ ውጊያ ሲደረግ እንደነበር ገልጿል። እንዲሁም ትግራይን ከአፋር ክልል ጋር በሚያዋስኑ አካባቢዎችም ተቆርጠው ከቀሩ የህወሓት ታጣቂዎች ጋር ከባድ ውጊያ ሲደረግ እንደነበረም አረጋግጠዋል። የአሸባሪው የህወሓት ቡድን የሚቆጣጠረው የትግራይ ቴሌቪዥን ጣቢያም ወራሪ ያላቸው ኃይላት አሁንም ከባድ ድብደባ ማድረሳቸውን ቀጥሏል ሲል የለቅሶ ዘገባውን አሰራጭቷል። የትግራይ ህዝብም ከመዋጋት በስተቀር አማራጭ የለውም ማለቱም ተጠቅሷል። ውጊያውም መጠናከሩ የተዘገበው የኢትዮጵያ መንግስትና የህወሓት ተወካዮች 2 ዓመት ያስቆጠረውን አውዳሚ ግጭት በሰላም ለመፍታት ደቡብ አፍሪካ ውስጥም የያዙት ንግግር ሶስተኛ ቀኑን በያዘበት ዕለት ነው። የፖለቲካ ተንታኞችም እንደሚሉት ከሆነ የፕሪቶሪያው ንግግር ውጤት የሚወሰነው በጦር ሜዳ በሚደረገው ውጊያ ድልና ሽንፈት ነው ሲሉ እየገለጹ እንደሚገኝም ነው ለማረጋገጥ የተቻለው። የመከላከያ ሰራዊት የአሸባሪው የህወሓት ታጣቂዎች መከላከያ ወደ ተቆጣጠረባቸው የትግራይ አካባቢዎችና ወደ አጎራባች አካባቢዎች በመሄድ እጃቸውን በሰላም እንዲሰጡ የሚያስተላልፍ ይዘት ያለው በወረቀት የተጻፈ መልእክት መቀሌን ጨምሮ በአንዳንድ አካባቢዎች ከሄሊኮፕተር እየተበተነ እንደሚገኝም ተረጋገጠ። ከዚህ ቀደምም ለመቀሌ ነዋሪዎች ከአሸባሪው የህወሓት ቡድን ታጣቂዎችና የትጥቅ ዴፓዎች አካባቢ ህዝቡ ራሱን እንዲያርቅ የሚገልጹ መልእክቶችን ያዘለ ወረቀት በሄሊኮፕተር ተበትኖ እንደነበር የሚታወስ ጉዳይም ነው። አሁን ደግሞ ታጣቂው እጅ እንዲሰጥ መልእክቱ እየተበተነ እንደሚገኝም ነው ለማረጋገጥ የተቻለው። በአሁን ሰዓትም ይህ እየተደረገ የሚገኘው የመቀሌን ከተማ ያለ አንዳች የተኩስ ድምፅ ለመቆጣጠር እንዲያመችም እንደሆነም ነው የወታደራዊ ምንጮቻችን የገለጹት። የመንግስትና የኦነግ ሸኔ ፍጥጫ በሁለቱ የግንደበረት ወረዳዎች እየተባባሰ እንደሚገኝ ተገለጸ። ግንደበረትና አቡና ግንደበረት ከአዲስ አበባ በስተ ምዕራብ 190 ኪሎ ሜትር ገደማ ርቀት ላይ በኦሮሚያ ክልል ሸዋ ዞን የሚገኙ ወረዳዎች ናቸው። ከዓመታት በፊት ለሁለት ከመከፈሉ በፊት ግንደበረት አንድ ወረዳ ነበር። በደቡብ ከጀልዶ ወረዳ ጋር፣ በደቡብ ምዕራብ አቅጣጫ ከአምቦ ጋር፣ በምዕራብ በኩል ከሆሮ ጉድሩ ወለጋ በሚለየው የጉደር ወንዝ ይዋሰናል። በሰሜንና ሰሜናዊ ምዕራብ በኩል ከአማራ ክልል ጎጃም በሚለየው የአባይ ወንዝ ይወሰናል። በምስራቅ ደግሞ ከኦሮሚያ ሰሜን ሸዋ ዞን ከሚለየው የሙገር ወንዝ የሚዋሰን በወይና ደጋ አካባቢ የተከበበ ደጋማ ስፍራ ያለው ነው ግንደበረት። የግንደበረት ካቺስ ከተማ ነዋሪ የሆኑት ዋቁ ገመቹ እንደሚሉት ከሆነ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ኦነግ ሸኔ ወደ አካባቢው ከገባ 3 ዓመታትን እያስቆጠረም ነው። በአሁን ሰዓትም ከወረዳው ቀበሌዎች መንግስት የሚያስተዳድረው 10ሩን ብቻ ሲሆን የተቀሩትን 23 በተለይም ገጠራማ ቀበሌዎችን የሚቆጣጠረው ኦነግ ሸኔ ነው። ቀደም ሲል የነበሩ መረጃዎች እንደሚያሳዩት ሁለቱ ግንደበረት ወረዳዎች ከህወሓት ኢህአዴግ ዘመን ጀምሮ የኦሮሞ ነጻነት ግንባር ከፍተኛ ህዝባዊ ድጋፍ ከነበሩበት አካባቢዎች አንዱም ነው። ብዙ ጊዜ በሚደረጉ የተቃውሞ ሰልፎች ላይም የኦነግ ስም ገኖ ይወጣ እንደነበር መረጃዎችም ያሳያሉ።
በመንግስት ኃይልና በሸኔ ታጣቂዎች መካከል የሚደረገው ጦርነትና መገፋፋት የህዝቡን ኑሮ እጅጉኑ እየጎዳው እንደሚገኝም ተገልጿል። በአሁን ሰዓትስ ለኦነግ ሸኔ ህዝቡ ያለው ድጋፍ ምን ይመስላል ስትል አዲስ ማለዳ ላቀረበችው ጥያቄ የግንደበረትም ሆነ አቡና ግንደበረት ነዋሪዎች በሰጡት ምላሽ ህዝቡ አሁን የሚያደርገው ጠፋው እንጂ ለሸኔ ቀድሞም በነበረው ድጋፍ እጅጉኑ ስለመጸጸቱ ይናገራሉ። የሆነ ሆኖ የመንግስት ኃይሎችና የኦነግ ሸኔ ኃይል በተደጋጋሚ ውጊያዎችን ማድረጋቸው፣ ነገር ግን እስካሁን ማህበረሰቡ ሙሉ በሙሉ ነፃ አለመውጣቱንና በሁለቱም ወረዳዎች ሰፊው የገጠሩ አካባቢ በሸኔ ኃይሎች ስር እንደሆነም ነው ነዋሪዎቹ የሚናገሩት። የሸኔ ታጣቂዎችም ግለሰቦች ገንዘብ እንዲሰጡ፣ ጦር መሳሪያ ካላቸው እንዲያስረክቡ ይጠይቃሉ። እምቢ ያለው ላይ ደግሞ እስከ መግደል የሚደርስ እርምጃ ይወስዳሉ። በዚህም መልኩ ታፍነው የተወሰዱ፣ የሞቱና ከደረሰባቸው ዘረፋ የተነሳ ሕይወታቸውን በራሳቸው ያጠፉ ነዋሪዎችም መኖራቸውን ይናገራሉ። በአሁን ሰዓትም በእነዚሁ አካባቢ የተሰማሩትን የአሸባሪውን ታጣቂዎችን ለመደምሰስ ከፍተኛ ጥረት እየተደረገም ይገኛል።
አንድ አይነት አይመጣም። እርስዎ የሚፈልጉትን እሳቸው የሚፈልጉትን ያውቃል። YouTube ያጠናችኋል። የምትፈልጉትን negative energy የሚሰጣችሁ። YouTube ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር፣ ነገ ስራ የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው አላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን YouTube ኡን like share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው፣ ሰው እንዲያይ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አሽናል ኢትዮጵያ ውስጥ ምን የሌለው ሰው አለ እንደ 5,000 ተከታይ? ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ አያመጣም። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይሄንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ inflation አለ ብሎ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱም ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። ማን ባረሰው ነው የሚጠብቀው እሱ? መፍትሄ ላይ ካልሰራን በስተቀረ ችግር እየተነተን አይሆንም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት፣ የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያ ነው ያለው ጠብቃለሁ ብሎ፣ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው አሁን። አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰህ ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው። እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ ነው መሆን ያለበት።